ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ በትላንትናው ዕለት እኛ ሳውዲዎችን በጣም ያስቆጨ፣ በጣም ያስቆረቆረ፣ አንገት ያስደፋ እንዲሁም ያገባናቸውን ባሎች አንፈልጋችሁም ለካ የዱባይ ሰርግ እንዲህ ነው ወይ ብለን እንግዲህ ብዙዎቻችን በትላንትናው ዕለት ትዳራችንን አፍርሰናል። በትላንትናው ዕለት በኢክራም ሰርግ ተበሳጭተው ትዳራቸው ካፈረሱ ሳውዲ ውስጥ ከሚገኙ እንስቶች መካከል አንዷ እኔ ነኝና በነገራችን ላይ ኢክሩዬ እንኳን አላህ ለዚህ ቀን ለዚህ ክብር አበቃሽ። بارك الله لكما وبارك عليكما وجمع بينكما في الخير ብያለሁ። እንግዲህ አላህ ጋብቻችሁን የተባረከ የተቀደሰ ያድርግላችሁ። እንዲሁም መልካም መልካም ልጆች ይባርካችሁ ወይም ይስጣችሁ። አገር የሚጠቅሙ፣ እናት አባታቸውን በመልካም ነገር የሚያስጠሩ ማለት ፈልጋለሁ። ያው በጣም ደስ የሚል፣ እውነት ለመናገር እኔ ብዙ የሀበሻ ሰርግ አይቻለሁ። ያው ሳውዲ ነው፣ ሌላ ሀገር እንዲህ በ social media ነው ማየው፣ ግን ሳውዲ ላይ ብዙ ሰርግ በልቻለሁ። ብዙ እህቶችን አጋብቻለሁ። ብዙ እህቶችን አፋትቻለሁ። የብዙ እህቶችን ልጆችም ወደ ሀገር ቤት ሸኝቻለሁ። እና እውነት ለመናገር ለካ ሀበሻም እንዲህ ይደግሳል እንዴ እንድል ነው ያደረገኝ የኢክራም ሰርግ። እንግዲህ ብዙዎቻችሁ ትናንትና አይታችሁታል ብዬ አስባለሁ። ምክንያቱም በሰፊው social media ላይ ሲዘዋወር ስለነበረ በጣም ደስ ይላል። የሰው ልጅ ያው ሰርግም አንዴ ነው፣ ሞትም አንዴ ነው የሚባል ነገር አለ እና እንዲህ ደመቅ ብሎ በጓደኞቿ ታጅባ በማግባቷ እውነት ለመናገር በጣም ደስ ብሎኛል። ደግሞ ቤተሰብ ቢኖር፣ እናት፣ አባት፣ እህት፣ ወንድም፣ በቃ የኔ የምትሉት ከጓደኛ ውጭ ቢኖር በጣም ደስ ይላል። ምክንያቱም ጓደኛ ጓደኛ ነው። እንግዲህ የዛሬ ጊዜ ጓደኛ አብሮ ሲኖር ይበላል፣ ሲኖርህ ይበላል፣ አብሮህ እያለ ይስቃል ምናምን፣ ዘወር ሲል እንግዲህ አጥቦ አያችኋት ቬሎ እንዴት እንደወጠራት፣ ባልየውን አያችሁት እንዴት እንደሚቅለበለብ፣ ሰከን አይልም እንዴ ምናምን እያልን ለመወጨቅ እንግዲህ አንታመም እኛ ሀበሾች እንዳለመታደል ሆኖና እንግዲህ ትናንትና በጣም ብዙ ሰዎች ሲተቿት ነበር። በነገራችን ላይ ባለፈው ቀለበት ካሰረች ጀምሮ በስፋት በ social media መነጋገሪያ ሆናለች። ያው የሰው ባልም ነው የቀማችው፣ የልጆችን አባት እንዴት ከሚስቱ እንትን ብላ ለያይታ የልጆችን እናት እንዴት እሷስ ነገ በእኔ አትልም ወይ? ሴት ልጅ ነች። እሷ ስትወልድ ነገ ይሄ ነገር በእሷ ላይ ቢፈጠርባት ቢደረግባት ትወዳለች ወይ? ለምን አናስብም? ለምን አናስተውልም? የሚሉ ብዙ ትችቶችን ማስተናግዳለች። እንግዲህ ኢክሩ ደግሞ ያው በፊት የሌላ ነበር፣ ዛሬ ደግሞ የኔ ነው፣ ከኔ እስኪሄድ ድረስ እኔ የፈለኩትን የመሆን ሙሉ መብት አለኝ፣ መስሚያ ጥጥ ነው፣ አልሰማችሁም ብላለች። ይመች እንግዲህ። ያው በነገራችን ላይ ምንድን ነው፣ ቆንጆ ወንድ ያገባና በሬ ያረደ ብቻውን አይበላም ይባላል። እና እንግዲህ ቅርብ ብትሆኚ፣ ለእኛ ለሳውዲዎች ቅርብ ብትሆኚ፣ ያው እኛ ሳውዲዎች ስለማንታማ የሰው ባል ለመቀማት እናሳይሽ ነበር። ግን ችግሩ እንግዲህ ዱባይ ነች። ዱባይ ያላችሁ ሴቶች እንደምንም ተጠናከሩና እንግዲህ ማሊክን እሷም ከፎዚ ላጥ እንዳረገችው እናንተም ከኢክራም ላጥ አርጉት ማለት ነው። እውነት ለመናገር እስቲ ቆይ ዱባዮች እዚህ ጋር መልሱ። ዱባዮቹ ግን ስራችሁ ምንድን ነው? የቤት ሰራተኛ አትመስሉኝ እውነት ለመናገር፣ ምክንያቱም ጭራሽ እኔ መዳም መዳም ነው የምትመስሉ። ቆይ እናንተ እንደው ይቅርታ የአረብ ቀንበጥ ናችሁ፣ ይቅርታ አድርጉልኝና ማለት ነው። ምክንያቱም አየዋችሁ እውነት ለመናገር በቃ አረብ አረብ ነው የሚመስሉ። እኔ የሆነ አማርኛ ስትናገሩ ነው ያመንኳችሁ እና አለባበሳችሁ ጽድት ብላችሁ ነው። ምንድን ነው የምትሰሩት? ቆይ ስራችሁ ምንድን ነው? የቤት ሰራተኛ ነኝ እንዳትሉኝ እና እስኪ ስራችሁ ምንድን ነው? አንደኛ፣ ሁለተኛ ደግሞ እኔ የሳውዲ ኑሮ መሮኛል። Especially ሰርግ ሲሆን በጣም በቃ ከአሁን በኋላ እኔ ሲጀምር ሳውዲ ሰርግ ሆኖ ብጠራ አልሄድም። የእናንተን አይቼ እንዴት ይበላኛል? እና እኔ ሳውዲ ነው ያለሁት። አመቻቹልኝ ከሳውዲ ዱባይ እንዴት መምጣት እንደምችል አንደኛ፣ ሁለተኛ ሳውዲ ያለውን ባሌን መፍታት እፈልጋለሁ። ዱባይ ልክ እንደ ማሊክ ሸበላ የሆነው እንድፈልጉልኝ። ሶስተኛ ደግሞ ሳውዲ ያሉ ወንዶች እንዳለ አጫጭር ናቸው። አጫጭር። እኔ በቃ ትናንትና የኢክራምን ሰርግ እንደገና የሆነ ሌላ ልጅ አግብቶ ነበርና በቃ ሰማይ ጠቀስ ሰማይ ጠቀስ ወንዶቹ ርዝመታቸው፣ እናቴ ቁም ነገር serious እየቀለድኩ አይደለም። በቃ መለሎ መለሎ። አሀ ለካ ተመርጠው ተመርጠው ነው ሳውዲ የመጡት። እኛ ምን ብለን በስንዝሮን ስንት ዓመት እንቃጠላለን። ስለዚህ ሳውዲ ያላችሁ እህቶች እውነት ባሎቻችሁን ፍቱ። አጫጭር አጫጭር ናቸው የኛ የሳውዲ ባሎች። የዱባይ ባሎች ደግሞ እንደምታዩት መለሎ መለሎ ናቸው። እና እንሂድ፣ እኔም መሄድ እፈልጋለሁ። ዱባይ ያላችሁ ልጆች ተባበሩኝ። እኔም ጓደኞችን ከዚህ አጠያይቄ መከፈል ያለበትን ብር ከፍለን እንመጣለን ዱባይ። እውነት ቁም ነገር እና ዱባዮች አስቡበት ማለት ፈልጋለሁ። እንግዲህ የስልጠኛ ተወዳጁ አርቲስት መሐመድ ሲርጋጋ ሁሉ ከኢትዮጵያ አስመጥተውታል። በጣም ደስ ይላል። እንዲህ ወደ ገደለው ልግባ መሰለኝ። አይ ለምን ወደ ገደለው እየጨረስኩ ነው። እና እውነት ለመናገር የዚህን ታክል ሰርግ አካብደን ስደት ላይ መደገስ አለብን ብዬ አላስብም። ምክንያቱም ቤተሰቦቻ እንግዲህ የተሰደድነው ሁላችንም እኔን ጨምሮ ችግር ኑሮብን ነው አይደል? የቤተሰቦቻችንን ችግር ልናቃልል እኛም ነገ የተሻለ ደረጃ ልንደርስ ነው እና እዚህ እንግዲህ ከተሰበሰቡ ሰዎች በእርግጠኝነት ከ1000 በላይ ይሆናሉ። ነገ ይቺ ልጅ ሰው ሀገር ለአንድ ነገር ብትሆን፣ እንደው ፈጣሪ ያምጣውና ብትታመም፣ የሆነ ነገር ቢደርስባት አንድ ብር፣ አንድ ብር፣ 1 ድርሃም ወይም 1 ሪያል የሚሰጣት ሰው I'm sure 100% የሚሰጣት ሰው የለም። ስለዚህ የተሰደድንበትን የወጣንበትን አላማ አውቀን ስንችል ስንችል ስደት ላይ ባናገባ፣ እንደው ደግሞ ሆኖም ከተጋባ በመጠን ማድረግ አለብን። ምክንያቱም ይሄ ብር እንዴት እንደሚመጣ እናውቀዋለን ውዶች፣ የእውነት ለመናገር ማለት ነው። እንቅልፋችንን ሳንጨርስ በሰው ቤት ታናሽ ታላቁ እየገላመጠን፣ እንግዲህ ከሰው ቤት የምትሰሩ ከሆነ ነው። ዱባዮች ግን እኔ ሸክላችሁ ምንም አላመንኳችሁም። ይሄ እንደዚህ ሆኖ ሰው ቤት መስራት አለ ብዬ አላምንም። እና ሸቃላ ከሆናችሁ ያው ብዙ ሰዓት እንቆማለን፣ ልብስ እንተኩሳለን፣ ስራችን በሙሉ የቁም ነውና በጣም ይከብዳል ለጤናችን። እና እንደዛ ሆነን ያመጣነውን ብር እንዲህ መደገስ እንዲህ ማሽላላት አለብን ሰው ሀገር ላይ ብዬ አላምንም። በመቀጠል ደግሞ ምንድነው ዱባይ ላይ ፖሊስ የለም ወይ ሹርጣ የለም ወይ? እስኪ ንገሩኝ። ወይስ እነዚህ ሁላችሁም ወይም ዱባይ ላይ የምትኖሩ ሰዎች ባለመኖሪያ ፈቃድ ናችሁ ወይ? ምክንያቱም አሁን ሳውዲስ ብትሉ ሳውዲ ብዙዎቻችን በእርግጠኝነት ከመቶ 85% ኡ መታወቂያ የሌለው ሰው ነው። 15% ነው መታወቂያ ያለው። እና ሰርግ ሲኖር እንዲህ እየተጨፈረ ኮሽ ሲል አቁሚው አቁሚው ይባላል። ሩጠን ሁሉ የምንደበቅበት ጊዜ አለ። ፖሊሶች መጡ እያልን እየተሳቀቅንና እናንተ ደግሞ ምንም የሚያሳቅቅ ነገር የለም፣ ዘና ብላችሁ እየጨፈራችሁ ነው ያየዋችሁና እንደው መኖሪያ ፈቃድ ባይኖር ዱባይ ላይ ዘና ብሎ መኖር ይቻላል ወይ? አንደኛ። ሁለተኛ ሁላችሁም መኖሪያ ፈቃድ አላችሁ ወይ? መኖሪያ ፈቃድ ካላችሁ ደግሞ እዚህ ሰርግ ውስጥ ባትኖሩ እንኳን ዱባይ የምትኖሩ ልጆች ነው የምጠይቃችሁ። መኖሪያ ፈቃድ ባይኖራችሁ እንኳን እንደፈለጋችሁ መውጣት መግባት ትችላላችሁ ወይ ማለት እፈልጋለሁ። ምክንያቱም ሳውዲ ላይ እንደዚህ አይነት ነገር የለም። እውነት ለመናገር ያው በጣም ተሳቀን ነው የምንኖረው። Specially መኖሪያ ፈቃድ ከሌለ መውጣት መግባቱ በጣም ከባድ ነው እና እናንተ ጋርስ ይሄ ነገር አለ ወይ ማለት እፈልጋለሁ። እንግዲህ በመቀጠል ደግሞ ከሳውዲ አረቢያ ተይዘው ወረቀታቸው ተበላሽቶባቸው የገቡ ወንዶች በሙሉ ጠቅልለው በ visit ቪዛ ወደ ዱባይ መጥተዋልና የዱባይ ሴቶች ጠንቀቅ ኮስተር በሉ፣ ሰራ ሰራ አድርጋችሁ ወደ ሀገራችሁ ግቡ። የማንንም መጋዣ እያገባችሁ እንገዥ እንገዥ እያላችሁ እድሜያችሁን አትጨርሱ። ምክንያቱም የተሰደዱ ወንዶች ወይም አረብ ሀገር የሚመጡ ወንዶች ቢጠቅሙ ኑሮ ለሳውዲ ሴቶች ይጠቅሙን ነበር። ይሄው አምስት ስድስት ልጅ እያስታቀፉን ጥለውን የመጡ፣ እንግዲህ ደግሞ ሰሞኑን የሳውዲ ሲወጣ ተነስቶበት አፋፍሶ አስገብቷቸዋል። ስለዚህ ዱባይ እየመጡ ነው። የዱባይ ሴቶች ጠንቀቅ ኮስተር በሉ። ምንም አይጠቅማችሁም። ለእኛ ያልሆኑ ለእናንተ አይሆናችሁም። እና እንግዲህ የኢክራም ባል ደግሞ የሁለት ልጆች አባት ነው። እውነት ለመናገር ሚስቱ በጣም አሳዝናኛለች። ምክንያቱም ይህን ስታየው ምን እንደሚሰማት፣ ይህ ሰርግ ደግሞ ሆን ብሎ ሰውን ለማናደድ የሰውን ሞራል ለመንካት የተደገሰ ነው ይመስለኝ። በጣም ተካበደ። ለማንኛውም እንግዲህ ይህ ማለት ደብቆኝ ያመጣል። በቲክቶክ ላይ የተጀመረ ፍቅር እንግዲህ በምን እንደሚያልቅ ባናውቀውም ፈጣሪ ሆናችሁ ከሰው ዓይን ገብታችኋል፣ ከሰው አፍ ገብታችኋል። ይህን ደግሞ እናንተ የፈለጋችሁት ይመስለኛል። ለማንኛውም
በቃ ቪዲዮዎችን ምናምን የመረጡት።
እንግዲህ በመቀጠል ደግሞ እንደምትመለከታት ማማ ጨቤም ያው ላገባ ነው ምናምን ያልሽ ቬሎ እየመረጠች ነው። ሰከን በይ እንጂ ምን ነው የኢክራም ባለ ሁለት ልጅ ያለው ሁለት ልጅ ኑሮ እንዲድል አድርጎ ደግሶ ወይም ማለት ደግስ አገባች ሲባል ማማ ጨቤ ማገረሸባት መሰለኝ። ኢትዮጵያ ላይ ሆናችሁ አትቅበጡ እናንተ። አሁን ቢያንስ ብዙ ጊዜ አብራችሁ የኖራችሁ ባለትዳሮች ናችሁ እና አንድ ባለትዳር አብሮ ከኖረ በኋላ እንደገና ሰርግ መደገስ ለእኔ እብደት ነው የሚመስለኝ። ምክንያቱም የሰርግ ጣዕሙ ወይም የሰርግ ትርጉሙ ገና ሳትገናኙ ደግሳችሁ እሱ አንቺን ለማግኘት ሲጓጓ አንቺ እሱን ለማግኘት ስትጓጊ በዛ ስሜት ውስጥ ናችሁ የሚደረገው የሰርግ መንፈስ ነው ለእኔ ደስ የሚለኝ እንጂ አብሮ ኑሮ ምንም ሁሉም ነገር ካለቀ በኋላ እንደገና እሷን ቬሎ ለብሳ እሱም ሱፍ ለብሶ እንትን ማለት ለእኔ ዝም ብሎ የሆነ የእዩልኝ ነው የሚሆነው። እና እንግዲህ ማሊክ ሁለት ልጅ ኑሮት ቢያገባም እናንተ ደግሞ በሰዓት ሰርግ የምትደግሱበት አይደለም። ገንዘብ ካላችሁ ገንዘባችሁን እስኪ ለጥሩ ነገር አውሉት። እኔ እውነት ለመናገር በእኔ ሰርግ ማለት ነው አሁን ድጋሚ፣ ምክንያቱም ይህንን ባሌ መፍታቴ ስለማይቀር ያው ዱባይ ሂጄ ሳገባ እንደዚህ በተካበደ ሰርግ መግባት አልፈልግም። ብሩ ካለ ብሩን ለመልካም ነገር ማዋል እፈልጋለሁ። እና ሴቶቻችን አንድ ሰው እንዲህ ሆኖ ደግሶ ስላገባ እናንተም እንዲህ ሆኖ ለማግባት አትሞክሩ። ያ ሰው የኔ ህይወት የኔ ነው፣ የእናንተ አይደለም። የእናንተ ህይወት ደግሞ የእናንተ ነው። እናንተ ቁማችሁ ስለቀራችሁ እኔ ቁሜ መቅረት የለብኝም። እናንተ ተበድራችሁ ስለደገሳችሁ እኔ ተበድሬ መደገስ የለብኝም። ምክንያቱም ብዙዎቻችን ብር እንዴት እንደሚመጣ እናውቃለን።
Specially ስደት ላይ እና ሰውን ለማናደድ፣ ይሄ ሰውዬ አግብቶ ፈቶ ሚስት ልጅ ከኖረው የዛችን ሚስት ሞራል ለመንካት፣ ያቺ ልጅ ለማናደድ፣ የድሮ ሚስቱን የሆነ ነገር እንድትሆን ለማድረግ እኛ ያለ የሌለንን ገንዘብ ተበድረን ጓደኞቻችን አስቸግረን እንደ ሰውን ጉድ ያስባለ ሰርግ መደገስ አለብን ብዬ አላምንም። የሰርግ ዋናው ትርጉሙ አንቺና እሱ ወይም ሁለት በተቃራኒ ጾታዎች በእምነታቸው በሚፈቅደው ፈጣሪን ሳያስቀይሙ በትክክለኛው መንገድ መገናኘት እንጂ የግድ ደግሶች ኮለሌ ማለት አይደለም ሰርግ ማለት አይደለም። ስለዚህ specially ሴቶች ማሰብ አለብን። ወንድ ልጅ ማለት ለማዳ ውሻ ነው። ከኔ ጋር ሲመጣ ሞትኩልሽ ተነጠፍኩልሽ ይላል። ከኔ ራቅ ብሎ ደግሞ ከአንዷ ጋር ሲሄድ እንደዛ ነው። እና ወንዶች እንደዚህ አይነት ባህሪ እንዳላቸው ያውቅና ያለንን ገንዘብ አላማ ላይ ቁም ነገር ላይ ማዋል አለብን። ምክንያቱም ዛሬ እኔ ጋር እያለ ከኔ ጋር ይጨፍራል፣ ነገ ደግሞ ባዶ እጄን ስቀር አራግፎኝ ይሄድና ካላት ላይ ይገባል። ከዛም በኋላ እኛ በፊት በሰራነው ባደረግነው ነገር specially ገንዘባችን በጣም እንቆጭበታለን። ያንን ገንዘብ ለመተካት ድጋሜ እድሜያችን እናባክናለን። ወልደን በመሳም የልጅ እናት መሆን ባለብን ሀገራችን ላይ ገብተን ባለን ነገር የራሳችንን ስራ ጀምረን መስራት በምንችልበት ሰዓት እንደገና ድጋሜ እያለቀስን አንገት ደፍተን ህመም ገዝተን እንደዚህ ያደረገኝ እኮ እንደዚህ ጎዳኝ እኮ እያልን መሰቃየት የለብንም እና ወንድ ልጅ ወንድ ነው። ሴቶች ግን ማሰብ አለብን። Especially ደግሞ የሴት ወንድ የምትቀሙ ልጆች ገንዘብ ስላላችሁ የምትወስዱ፣ እውነት ለመናገር ገንዘብ አላቂ ነው። ነገ ገንዘብሽ ሲያልቅ አንቺ ከዛች ሴት ላይ በገንዘብ እንደመጣሽው ነገ የአንቺ ገንዘብ ሲያልቅ ከአንቺ የተሻለች ገንዘብ ያላት ሴት ሲያገኝ ይሄዳል። ወንድ ልጅ ገንዘብ ያላት ሴት ካገኘ አይደለም ጤነኛ መልከ መልካም የምታምር ቆንጆ ቀርታ ውሻ ቀሚስ ለብሳ ብትመጣ አትጠራጠሩ፣ ይፈልጓታል። Especially የኛ ሀበሻ ወንዶች። ይህን በማለት ቅር የሚላቸው ወንዶች ካላችሁ ተከተሉ ተተከሉ ባናታችሁ ማለት ፈልጋለሁ። ምነው ባልበላሁት ሰርግ ሰከርኩና እውነት ለመናገር ብዙም ደስ የሚል ነገር የለውም። ለማንኛውም ግን ያም ሆነ ይህ ይክሩዬ እንኳን ደስ አለሽ በድጋሚ ማለት ፈልጋለሁ። ለማንኛውም ወደ ጓደኞቼ ዛሬ የነበረ ቪዲዮ ይሄን ይመስላል። በቀጣይ